ገና ከጅምሩ በጠንካራ መሠረት ላይ ስንዋቀር፣ ትልቅ ራዕይ ሰንቀን መንገድ ስንጀምር፣ የብዙዎች ህልም ሲሰምር እኛ ከጎናችሁ ነበርን። ዛሬም በእድገት ማማ ላይ ከፍ ብለን በግሩም ፍጥነትና ቅልጥፍና እያገለገልን፣ ለእቅዳችሁ መሳካት ተስፋና ጥንካሬን እያስታጠቅን፣ ካለማችሁት ግብ ከስኬታችሁ ደጃፍ በጊዜ ልናደርስ ዘመን ያበረከተልንን የባንክ ቴክኖሎጂ ተላብሰን ከጎናችሁ ተገኝተናል። ስታመርቱ፣ ስትነግዱ፣ ስትገነቡ፣ ስትጓዙ፣ ስትሸምቱና ስትቆጥቡ እኛ ዘወትር አብረናችኋለን። ሲንቄ ባንክ፣ በአንድነት ወደ ስኬት።
እንደምን አመሻችሁ ክቡራን ተመልካቾቻችን። እንግዲህ ወደ መጀመሪያው ስፖርታዊ ጉዳዮች ልሻገርና የኢትዮጵያ ፕሪሚየር ሊግ ጉዳያችንን ነው የምናስቀድመው። 29ኛ ሳምንቱ ላይ ደርሷል። ዛሬ እንግዲህ አንድ መርሃ ግብር ተደርጓል። በኢትዮጵያ መድንና በሀዲያ ሆሳዕና መካከል ነበረ የዛሬው መርሃ ግብር 9 ሰዓት ላይ የተደረገው። ይህን ጨዋታ እንግዲህ ኢትዮጵያ መድን 1-0 በሆነ ውጤት ማሸነፍ ችሏል። ወገኔ ገዛኸኝ ነው 82ኛው ደቂቃ ላይ የዚህን ጨዋታ ብቸኛ የአሸናፊነት ኳስ ለኢትዮጵያ መድን ማስቆጠር የቻለው። አብዛኛውን የመሃል ክፍል ላይ ያመዘነ የኳስ እንቅስቃሴ የተስተዋለበት ጨዋታ ነበር ዛሬ በሁለቱ እግር ኳስ ክለቦች መካከል የተደረገው ጨዋታ ማለት ነው። በሙከራ ደረጃ እንግዲህ አንድ የተስተዋለው ሙከራ ነው ወደ ግብነት ተቀይሮ እንግዲህ ኢትዮጵያ መድን 1-0 በሆነ ውጤት ማሸነፍ የቻለው። ኢትዮጵያ መድን ይህን ጨዋታ ከማሸነፉ አስቀድሞ 37 ነጥቦች ነበር የነበሩት። በሊጉም 11ኛ ደረጃ ላይ ተቀምጦ ነበር። ነጥቡን ወደ 40 ማሳደጉን ተከትሎ ወደ 8ኛ ደረጃ ከፍ ያለበትን ውጤት ከዛሬው ጨዋታ በኋላ ማስመዝገብ ችሏል ማለት ነው። ሀዲያ ሆሳዕና ደግሞ በ38 ነጥቦች በሊጉ 9ኛ ደረጃ ላይ መቀመጥ ችሏል። የኢትዮጵያ ፕሪሚየር ሊግ የ29ኛ ሳምንት መርሃ ግብሮች ነገም ከነገም በስቲያም ቀጥሎ የሚደረጉ ነው የሚሆነው። ነገ ወላይታ ዲቻ ከፋሲል ከነማ 9 ሰዓት ላይ ጨዋታቸውን ያደርጋሉ። 12 ሰዓት ላይ ደግሞ ተጠባቂው የኢትዮጵያ ቡናና የቅዱስ ጊዮርጊስ ጨዋታም ትልቅ ትኩረት ያገኘ ወይም ቅድመ ግምት ያገኘ ትልቅ ጨዋታ ነው ነገ 12 ሰዓት ላይ የሚደረገው። ከዛ በዘለለ እሁድ ዕለት የሚደረጉ ሁለት መርሃ ግብሮች በብዙሃን ዘንድ በትልቁ የሚጠበቁ ናቸው። ኢትዮጵያ ንግድ ባንክ ከሻሸመኔ ከተማ ጋር መርሃ ግብሩን ያከናውናል። መቻል ደግሞ ከአዳማ ከተማ ጋር ይጫወታል። የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር እንግዲህ እነዚህ ሁለቱ ጨዋታዎች በተመሳሳይ ሰዓት ላይ እንዲደረጉ መወሰኑም ተገልጿል። ዋነኛ ምክንያቱ ደግሞ ኢትዮጵያ ንግድ ባንክ የኢትዮጵያ ወንዶች ፕሪሚየር ሊግን በ58 ነጥቦች እየመራ ነው የሚገኘው። መቻል ደግሞ በ57 ነጥቦች ይከተላል። በመካከላቸው የአንድ ነጥብ ልዩነት መኖሩ የዋንጫ ፉክክር ውስጥ ሁለቱ ቡድኖች በደንብ መገኘታቸው በተመሳሳይ ሰዓት ጨዋታቸው እንዲደረግ እንዲወሰን አድርጓል ማለት ነው። አንዳቸው የአንዳቸውን ውጤት ተመልክተው ወደ ሜዳ የማይገቡ ይሆናል ማለት ነው። በዚህ መሰረት በሐዋሳ ሰው ሰራሹ ሜዳና በሐዋሳ ዩኒቨርሲቲ ቅጥር ግቢ ውስጥ በሚገኘው ሜዳ ሁለቱ ጨዋታዎች ነገ የፊታችን እሁድ ይደረጋሉ ተብሎ ነው የሚጠበቀው። እሁድ ዕለት ሌላ የሚደረግ አንድ ጨዋታ አለ። ዛሬ 12 ሰዓት ላይ ሊደረግ መርሃ ግብር ወጥቶለት የነበረው የሀምበሪቾ ድራሜና የወልቂጤ ከተማ ጨዋታ ወደ እሁድ ዕለት ተዘዋውሮ እሁድ 12 ሰዓት ላይ እንደሚደረግም የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ያወጣው መርሃ ግብር ነው ይፋ የሚያደርገው ማለት ነው። በዚህ መሰረት እንግዲህ የ29ኛ ሳምንትና የ30ኛ ሳምንት መርሃ ግብሮች ለኢትዮጵያ ንግድ ባንክና ለመቻል በትልቁ ወሳኝ ይሆናሉ ተብሎ ነው የሚጠበቀው። ኢትዮጵያ ንግድ ባንክ እንግዲህ በ29ኛው ሳምንት ከሻሸመኔ ከተማ ጋር ከተጫወተ በኋላ የማሳረጊያ ጨዋታውን ደግሞ ከኢትዮጵያ መድን ጋር ነው የሚያከናውነው ማለት ነው። የኢትዮጵያ መድኑ አሰልጣኝ እንዲሁም የኢትዮጵያ ብሔራዊ ቡድን ዋና አሰልጣኝ የሆኑት አሰልጣኝ ገብረ መድን ኃይሌ ይህንን ጨዋታ ለማሸነፍ ወደ ሜዳ እንገባለን የሚል ሀሳባቸውን ዛሬ ሀዲያ ሆሳዕናን ካሸነፉ በኋላ በነበራቸው ጋዜጣዊ መግለጫ ወቅት አንስተዋል። ይህም በዚህ መሰረት እንግዲህ 30ኛው ሳምንት ላይ በኢትዮጵያ ንግድ ባንክና በኢትዮጵያ መድን መካከል የሚደረገው ጨዋታ ከወዲሁ ይጠበቃል። እንግዲህ እሁድ ዕለት ደግሞ ኢትዮጵያ ንግድ ባንክ ሻሸመኔ ከተማን ማሸነፍ የሚችል ከሆነ ሻሸመኔ ከተማ ከኢትዮጵያ ፕሪሚየር ሊግ መውረዱን የሚያረጋግጥ ቡድን ይሆናል ተብሎ ነው የሚጠበቀው። አስቀድሞ ሀምበሪቾ ዱራሜ እንግዲህ በ9 ነጥቦች ከኢትዮጵያ ፕሪሚየር ሊግ አስቀድሞ የወረደ ቡድን እንደሆነም ይታወቃል። በ23ኛው የአፍሪካ አትሌቲክስ ሻምፒዮና ላይ የተሳተፈው የኢትዮጵያ አትሌቲክስ ልዑክ የሽልማትና የእውቅና ፕሮግራም ተደርጎለታል። በካሜሮን ዱዋላ ላለፉት 6 ቀናት በተከናወነው የአትሌቲክስ ሻምፒዮና እንግዲህ ኢትዮጵያ ጥሩ ሜዳሊያዎችን ሰብስባ የተመለሰችበት መድረክ እንደሆነም ይታመናል። በዚህም መሰረት እንግዲህ ወደ 68 የሚጠጉ አትሌቶች በዚህ የአትሌቲክስ ሻምፒዮና ላይ ተሳትፎ ማድረጋቸውም ተገልጿል።
የኢትዮጵያ አትሌቲክስ ፌዴሬሽን እንግዲህ ትላንትና ባደረገው የሽልማት ስነ ስርዓቱ ላይ ወርቅ ላመጡ አትሌቶች የ40 ሺ ብር የገንዘብ ሽልማት ነው ማበርከት የቻለው። ብር ላመጡ አትሌቶች ደግሞ የ25 ሺ ብር እንዲሁም ነሐስ ላስመዘገቡ አትሌቶች የ15 ሺ ብር የገንዘብ ሽልማት በስነ ስርዓቱ ላይ ማበርከት ችሏል። ወርቅ ላመጡ አትሌቶችን በአሰልጣኝነት ለመሩ አሰልጣኞችም የ40 ሺ ብር የገንዘብ ሽልማት በትላንትናው የሽልማት ስነ ስርዓት ወቅትም መስጠቱ ተገልጿል። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ረዳት ኮሚሽነር ደራርቱ ቱሉ በሻምፒዮናው የተገኘው ውጤትም ለቀጣይ ስራ የሚያግዝ ነው የሚል ሀሳባቸውንም አጋርተዋል።
ሁሉ እንግዲህ ሎድ ችላችሁ ነውና ያን ይሄን ያክል እናት ሀገራችሁ ለኢትዮጵያ የመጣችሁት ክብር ይስጣችሁ። ለሚቀጥለው ውድድር ተዘጋጁ። ይሄ ውድድር ዛሬ አሸንፈናል ብላችሁ አትዘጋጁ። ዛሬ አሸንፋችሁ የዛሬው ዛሬ አልቋል። ለነገ ስትዘጋጁ ነው እንትን የሚመጣው ውጤት የሚመጣውና የዛሬ ሽልማት ደግሞ ለዛሬ ነው፣ ለዛሬ ነው። ለዛሬ እናመሰግናለን። ለነገ ደግሞ በርቱ ማለት ነውና ስለዚህ አሰልጣኞችም አትሌቶችም በርቱ ለማለት ወዳለሁ። ሁላችሁንም ከልብ እናመሰግናለን።
አሰልጣኝ ጌታሁን ታደሰም በበኩሉ ውድድሩ ከተገኘው ውጤት በላይ ትልቅ ልምድ የተገኘበት መድረክ ስለመሆኑ ነው በዚህ የሽልማት ስነ ስርዓት ወቅት የተናገረው።
አትሌቶቻችን ጥሩ ተፎካካሪ ወደፊት ተስፋ እንዳላቸው ያየንበት ነው። በተጨማሪ ደግሞ ስራ እንደሚያስፈልገው ትኩረት መደረግ እንዳለበትም በዚህ አጋጣሚ ስራ አስፈጻሚውም አካላት ሌሎችም ፌዴሬሽን የሚገኙ አካላት እነዚህ ርቀቶች ላይ ከፍተኛ ትኩረት ቢሰጥ፣ ድጋፍ ቢደረግ በእርግጠኝነት ልጆቻችን ወደ ሜዳሊያ የሚመጡበት ሁኔታዎች እንዳሉ በደንብ ነው የተገነዘብነው። ውሮራ አካባቢ ላይ ቢሰራ ሁለት ልጆች ናቸው ከውሮራ ዲፕሎማ ያመጡት። ቀላል ውጤት አይደለም። በጣም ጠንካራ ተፎካካሪ ያለበት ነው። ግብጽ ብንል፣ ደቡብ አፍሪካ ብንል፣ ናይጄሪያ ብንል፣ ራሷ ኬንያ፣ ሌሎችም አፍሪካ ሀገሮች በጣም ጠንካሮች ናቸው እና ልጆቻችን በስራ ብታገዙ፣ እድል ብሰጥ፣ የስልጠና ስርዓቱ የማይቋረጥ ቢሆን በእርግጠኝነት ወደፊት ላይ በእነዚህ ተግባራት በሜዳ ተግባራትም ላይ በአጭር ርቀትም ላይ የተሻለ ውጤት እናመጣለን ብዬ ተስፋ አደርጋለሁ።
በዚህ ሻምፒዮና ላይ ኢትዮጵያ እንግዲህ 10 ሜዳሊያዎችን ነው ማግኘት የቻለችው። 5 ወርቅ፣ 4 ብርና 1 ናስ ማግኘት ችላለች። ከደቡብ አፍሪካ፣ ኬንያና ናይጄሪያ በመቀጠልም አራተኛ ደረጃን ይዛ ማጠናቀቋ የሚታወስ ነው። ሌላ አትሌቲክስ የተመለከተ ጉዳያችንን እናንሳ። እንግዲህ 12ኛው ከ20 ዓመት በታች የኢትዮጵያ አትሌቲክስ ሻምፒዮና በሐዋሳ ከተማ አስተናጋጅነት እንደሚደረግ የኢትዮጵያ አትሌቲክስ ፌዴሬሽን ይፋ ማድረግ ችሏል ማለት ነው። ለቀጣይ 5 ቀናቶችም እንደሚከናወን የውድድር ተገልጿል። 10 ክልሎችና 2 ከተማ አስተዳደሮችም በዚህ ውድድር ላይ የሚሳተፉ ነው የሚሆነው። ከዛ በዘለለ ወደ 32 ተቋማትና ክለቦችም በዚህ ውድድር ላይ ይሳተፋሉ ተብሎ ነው የሚጠበቀው። ውድድሩ እንግዲህ እድል የመፍጠር ነው። በተለይ ለአትሌቶቹ እንደዚህ አይነት ውድድሮችን ማዘጋጀት የውድድር እድልን ለመፍጠር እንደሚያግዝም ይፋ ተደርጓል። ከዛ በዘለለ ግን የዚህ ውድድር ዋነኛው ዓላማ በፔሩ ሊማ ለሚካሄደው ከ20 ዓመት በታች የዓለም አትሌቲክስ ሻምፒዮና ኢትዮጵያን የሚወክሉ አትሌቶችን ለመምረጥ ያለመ ስለመሆኑ ነው የውድድሩ የአትሌቲክስ ፌዴሬሽን የውድድር ዳይሬክተር የሆኑት አስፋው ዳኜ የተናገሩት።
ከምንም በላይ ለአትሌቶቻችን በሀገር ውስጥ እድል መፍጠር ከሁሉም በላይ ለእኛ ትልቁ ዓላማ ነው። ምክንያቱም ወደ ውጭ ሀገር ሄደው ለመወዳደር እድሉን የማያገኙ አትሌቶቻችን በሀገር ውስጥ በራሳቸው የአየር ንብረት ከቤታቸው ወጥተው የሚወዳደሩበትን እድል መፍጠር ትልቅ ነገር ነው። ከዚህም ባለፈ ተተኪ አትሌቶቻችን እነሱን እያዩ ከኋላ ይከተላሉ። የነገ አንጋፋ አትሌቶቻችን ምትኮችን የምናገኝበት ሲሆን የዚህ ከ20 ዓመት በታች የወጣቶች ሻምፒዮና ደግሞ በተለይም በዓለም አቀፍ ደረጃ ፔሩ ሊማ ላይ የሚካሄደው ከ August 26 እስከ 31 የሚካሄደው የዓለም ከ20 ዓመት በታች ሻምፒዮና የአገርን ወክለው ወይም ኢትዮጵያን ወክለው የሚሳተፉ አትሌቶቻችንን የምንመርጥበት ከመሆኑም ባሻገር አትሌቶቻችንን በሽልማት ማበረታታትም አንዱ እና ዋነኛው ዓላማ ነው።
እንደዚህ አይነት ውድድሮች ሲዘጋጁ ብዙ ጊዜ የሚነሳው የእድሜ ተገቢነት ችግር እንደሆነ ይታወቃል። በቅርቡ ተደርጎ በነበረው በሁለተኛው የኢትዮጵያ ፕሮጀክቶች አትሌቲክስ ሻምፒዮና ላይም በተመሳሳይ የእድሜ ተገቢነት ችግሮች በተደጋጋሚ ሲነሱ እንደነበረም የሚታወስ ነው። በዚህኛው ውድድር ግን እነዚህ ችግሮች እንዳይፈጠሩ አስቀድሞ ስራዎች መሰራታቸውን የኢትዮጵያ አትሌቲክስ ፌዴሬሽን ዶክተር የሆኑት ዶክተር አያሌው ጥላሁን ሀሳባቸውንም አጋርተዋል።
ክለቦች፣ ግለሰቦች ለዋንጫ፣ ግለሰቦች ለገንዘብ፣ ግለሰቦች ለሽልማት፣ ግለሰቦች ለዝና ነው የሚሰሩት። ኢትዮጵያ ውስጥ አትሌቲክስ ላይ በጣም ብዙ best አትሌቶች፣ በጣም የሚገርሙ ተተኪዎች ቤታቸው ተቀምጠዋል። ይሄ በጣም በከፍተኛ ደረጃ በፌዴሬሽኑ አሁን ትኩረት ተሰጥቶት አዲስ ስርዓት ለመጀመር እየተዘጋጀን ነው።
እንደገና የኢትዮጵያን አትሌቲክስ አዲስ ትውልድ መፈጠር አለበት። አዲስ ምዝገባዎች መደረግ አለባቸው። አዲስ የ IT ፕሮግራሞች መደረግ አለባቸው። ምክንያቱም ይህን ነገር መከላከል አልተቻለም። በፍጹም አስቸጋሪዎች ናቸው አሰልጣኞች፣ በፍጹም ክልሎች አስቸጋሪዎች ናቸው። የመጀመሪያውን ሙከራ አሁን ለመጨረሻ ጊዜ ሐዋሳ ላይ እናደርጋለን።
የፊታችን ማክሰኞ ነው የ12ኛው የኢትዮጵያ ከ20 ዓመት በታች አትሌቲክስ ሻምፒዮና የሚከናወነው። በዚህ ውድድር ላይ ወደ 971 የሚጠጉ አትሌቶችም ይሳተፋሉ ተብሎ ነው የሚጠበቀው። ከዚህ በዘለለ የኢትዮጵያ አትሌቲክስ ፌዴሬሽን አንዱ ያነሳው ጉዳይ በ40ኛው የሻምበል አበበ ቢቂላ ማራቶን ውድድርም እዛው ሐዋሳ ላይ እንደሚከናወን ይፋ ማድረግ ችሏል ማለት ነው። ሰኔ 30 ነው ይህ ውድድር የሚደረገው። 17 ክለቦችና አንድ ክልል እንዲሁም አንድ ከተማ አስተዳደር በዚህ ውድድር ላይ ይሳተፋሉ ተብሎ ነው የሚጠበቀው። በአጠቃላይ ወደ 324 የሚጠጉ አትሌቶችም በዚህ ውድድር ላይ ተሳትፎ የሚያደርጉ ነው የሚሆነው። ውድድሩ ሰኔ 30 ከጠዋቱ 12 ሰዓት ላይ እንደሚደረግም ነው የተገለጸው። ዘገባው የባልደረባችን አንተነህ ሲሳይ ነው። ወደ ውጭ ስፖርታዊ ጉዳዮቻችን እንሻገርና ደግሞ የአውሮፓ ዋንጫ ጉዳዮቻችንን በስፋት የምናነሳ ነው የሚሆነው። አውሮፓ ዋንጫ አስደናቂ ጉዞ ካደረጉ ብሔራዊ ቡድኖች መካከል የጆርጂያ ብሔራዊ ቡድን በግንባር ቀደምትነት ይጠቀሳል። በታሪኩ ለመጀመሪያ ጊዜ ወደ አውሮፓ ዋንጫ ማለፍ የቻለ ብሔራዊ ቡድን ነው። ከዛ በዘለለ እንግዲህ ጥሎ ማለፍንም በታሪኩ ለመጀመሪያ ጊዜ መቀላቀሉ የሚታወስ ነው። የፖርቹጋል ብሔራዊ ቡድንን በምድቡ የመጨረሻ ጨዋታ 2-0 በሆነ ውጤት አሸንፎ ነው ወደ ጥሎ ማለፉ ማለፍ የቻለው። እንግዲህ የጆርጂያ ብሔራዊ ቡድን ይህንን ታሪክ ከሰራ በኋላ የቀድሞ የጣሊያን የቀድሞ የሀገሪቱ ጠቅላይ ሚኒስትር የነበሩት ሰው እንግዲህ ወደ 10.7 ሚሊዮን ፓውንድ የሚጠጋ ገንዘብ በሽልማት መልክ ለዚህ ብሔራዊ ቡድን ማበርከታቸውም ተሰምቷል። ከዛ በዘለለ በጥሎ ማለፉም እንግዲህ የጆርጂያ ብሔራዊ ቡድን አሸንፎ ማለፍ የሚችል ከሆነ ይህ የገንዘብ ሽልማት እጥፍ ሊደረግላቸው እንደሚችልም አስቀድሞ ቃል ተገብቶላቸዋል። ተጨማሪ ጉዳዮችን እዚህ የአውሮፓ ዋንጫ ላይ እናነሳለን። እንግዲህ የምድብ ጨዋታዎች መጠናቀቃቸውን ተከትሎ ከነገ ጀምሮ የጥሎ ማለፍ መርሃ ግብሮች የሚደረጉ ነው የሚሆነው። በዚህ የአውሮፓ ዋንጫ የምድብ ጨዋታዎች ውስጥ የተመዘገቡ ቁጥራዊ መረጃዎች ምን ይመስላሉ የሚለውን ጉዳይ የምናነሳ ነው የሚሆነው። በግንባር ቀደምትነት የምናነሳው በዚህ የአውሮፓ ዋንጫ ወደ 81 የሚጠጉ ጎሎች በ36ቱ የምድብ ጨዋታዎች ላይ ተቆጥረዋል ማለት ነው። እነዚህ 81 ግቦች ውስጥ ግን አንድም የቆመ ኳስ ከ16 ከ50 ውጪ አልተቆጠረምና ይሄ የአውሮፓ ዋንጫ አስገራሚ እንዲሆን አድርጎታል ማለት ነው። በእርግጥ በ2020ውም የአውሮፓ ዋንጫ በግማሽ ፍጻሜ ዴንማርክና እንግሊዝ ባደረጉበት ጨዋታ ላይ ዳምስጋርድ ነበረ በአንድ ጎል ብቻ ከቆመ ኳስ ማስቆጠር የቻለው ማለት ነው። በዚህ የአውሮፓ ዋንጫ ግን እስካሁን ድረስ በተደረጉ የምድብ ጨዋታዎች ላይ ምንም አይነት የቆሙ ኳሶች ወይም ደግሞ ከ16 ከ50 ውጭ የቆሙ ኳሶች አለመቆጠራቸው አግራሞትን ፈጥሯል ማለት ነው። በ40 ደቂቃ አማካኝ አንድ ጎል የሚቆጠርበት የአውሮፓ ዋንጫ ነው የዘንድሮ የአውሮፓ ዋንጫ በብዙ ጎሎች የታጀበ አስደናቂ የአውሮፓ ዋንጫ እንደሆነ ይታወቃል። ከዛ በዘለለ በአማካኝ ማለት ነው በአንድ ጨዋታ ከ2.25 ጎሎች የሚቆጠሩበት በአማካኝ ማለት ነው ጎሎች የሚቆጠሩበትም አስደናቂ የአውሮፓ ዋንጫ ስለመሆኑ ነው ቁጥራዊ መረጃዎች የሚያሳዩት። እንግዲህ በተለይ እነዚህ ከቆሙ ኳሶች ጋር በተያያዘ የዘንድሮ የአውሮፓ ዋንጫ እየታማ ነው የሚገኘው። ብዙ ተጫዋቾች ከ16 ከ50 ውስጥ የማስቆጠር እድላቸው በጣም ከፍተኛ ነው። ነገር ግን ከ16 ከ50 የአቅም ልኬታቸው በዚህ የአውሮፓ ዋንጫ በጣም ዝቅተኛ ስለመሆኑ ነው የሚያሳየው። እንደ ዋነኛ ምክንያትም የአውሮፓ እግር ኳስ ማህበር እያነሳ የሚገኘው በ2008/9 የውድድር ዘመን ወደ 24.6% የቆሙ ኳሶች በአጠቃላይ በአምስቱም የአውሮፓ ሊጎች ውስጥ ይቆጠሩ ነበር በክለቦች ማለት ነው። ነገር ግን አሁን ላይ በ2022/23 ጥናት በተደረገው መሰረት ማለት ነው 18.8% ብቻ የቆሙ ኳሶች በአምስቱ የአውሮፓ ሊጎች ውስጥ እንደተቆጠሩ ነው የሚያመላክተው። ይህም ወደ 6% ማለት ነው ዝቅተኛ ውጤት ማስመዝገቡን ባለፉት ዓመታቶች ውስጥ የአውሮፓ ሊጎች ስለማሳየታቸው ነው ቁጥራዊ መረጃዎች የሚያሳዩት። ይሄ ደግሞ በአውሮፓ ዋንጫው ላይ የራሱ የሆነ አሉታዊ ተጽዕኖ ስለማሳደሩ ነው መረጃዎች በስፋት የሚያሳዩት ማለት ነው። ሌላኛው በዚህ የአውሮፓ ዋንጫ ፈጣን የተባሉ ሶስት ጎሎችም ተቆጥረዋል። በተለይ የመጀመሪያው ጎል ጣሊያንና አልባኒያ ባደረጉ ጨዋታ ላይ ጣሊያን 2-1 በሆነ ውጤት ማሸነፍ ችላ እንደነበረም እናስታውሳለን። ይህን ጨዋታ የምድቡ የጣሊያንና የአልባኒያ የመጀመሪያ ጨዋታ ነበር። በዚህ ጨዋታ ላይ እንግዲህ ነዲም ባጅራሚ የተባለ ተጫዋች 23ኛው ሰከንድ ላይ ጎል አስቆጠረ። እች ጎል በአውሮፓ እግር ኳስ ታሪክ ማለት ነው ወይም በአውሮፓ ዋንጫ ታሪክ ፈጣኗ በ23 ሰከንድ የተቆጠረች ጎል ሆናም በታሪክ ማህደር ውስጥ መግባት የቻለችበት አጋጣሚ ተፈጥሯል። ከዛ በዘለለ ቤልጅየምና ሮማኒያ ባደረጉ ጨዋታ ቤልጅየም 2-0 ማሸነፏን እናስታውሳለን። በዚህ ጨዋታ ላይ የቤልጅየሙ የአማካኝ ስፍራ ተጫዋች ዮሪ ቴሊማስ 1 ደቂቃ ከ13 ሰከንድ ላይ ጎል በማስቆጠርም በአውሮፓ ዋንጫው ሌላኛውን ፈጣን ጎል ያስቆጠረ ተጫዋች መሆን የቻለበትን አዲስ ታሪክ ጽፏል ማለት ነው። ፖርቹጋልን ጆርጂያ 2-0 በሆነ ውጤት ስታሸንፍ ኪቪቻ ክቫራትስኬሊያ ጎል ማስቆጠር ችሎ እንደነበረ እናስታውሳለን። ይህ ተጫዋች 1 ደቂቃ ከ23 ሰከንድ ላይ ነበረ ጎል ማስቆጠር የቻለው። በአጠቃላይ እንግዲህ በአውሮፓ እግር ኳስ እስካሁን ድረስ በተደረጉት በአውሮፓ ዋንጫ በ17ቱም የአውሮፓ ዋንጫዎች ውስጥ ከተመዘገቡ አምስት ፈጣን ጎሎች ውስጥ እነዚህ ሶስቱ ጎሎች እንግዲህ አምስት ውስጥ መግባት የቻሉበትን አጋጣሚ መፍጠር ችለዋል እና ምናልባት በቀጣይም በጥሎ ማለፉ በሚኖሩ መርሃ ግብሮች ላይ ከዚህ የተሻሉ ፈጣን ጎሎች ይቆጠራሉ ተብሎ ነው የሚጠበቀው ማለት ነው። በዚህ የአውሮፓ ዋንጫ በየትኛው የደቂቃ አማካኝ ውስጥ ነው በርካታ ጎሎች የተቆጠሩት የሚሉ ጥናቶችም ይፋ ተደርገዋል። በዚህም መሰረት እንግዲህ ከ16 ደቂቃ እስከ 30 ደቂቃ ባሉ ሰዓቶች ውስጥ ወደ 17 የሚጠጉ ጎሎች ተቆጥረዋል። ይህም በአማካኝ ብዙ ጎል የሚቆጠርበት ደቂቃ ሆኖ ተመዝግቧል ማለት ነው። ብሔራዊ ቡድኖች እንግዲህ ከ16ኛው ደቂቃ እስከ 30ኛው ደቂቃ ባለው የጨዋታ እንቅስቃሴ ውስጥ እንግዲህ ወደ 17 የሚጠጉ ጎሎችን ማስቆጠር ችለዋል። ከ1 ደቂቃ እስከ 15 ደቂቃ ባለው ሂደት ውስጥ እንግዲህ 13 ጎሎችን ነው የሚያስቆጥሩት። ከ31 እስከ 45 ደቂቃ ውስጥ ደግሞ 6 ጎሎችን ብቻ ያስቆጥራሉ። 45ኛው ደቂቃ አልቆ ወይም የመጀመሪያው አጋማሽ ሊጠናቀቅ በተጨማሪ ደቂቃዎች ውስጥ ግን እስካሁን ድረስ የተቆጠሩት ሶስት ጎሎች ብቻ ናቸው። ይህም የመጀመሪያው አጋማሽ ሊጠናቀቅ የመጨረሻ ሽርፍራፊ ደቂቃዎች ላይ የሚቆጠሩ ጎሎች በጣም ዝቅተኛ ስለመሆናቸው ቁጥራዊ መረጃዎች በደንብ ያሳያሉ ማለት ነው። ከሁለተኛው አጋማሽ ላይ ከ46 እስከ 60 ደቂቃ ባሉት ሂደቶች ውስጥ ወደ 12 ጎሎች ይቆጠራሉ። ይሄም በጣም ጥሩ የሚባል ቁጥር በዚህ የአውሮፓ ዋንጫ የተመለከትንበት ነው። ከ61 እስከ 75 ባለው 11 እንዲሁም ከ76 እስከ 90 ደቂቃ ባሉት ውስጥ 9 ጎሎች ይቆጠራሉ። በዚህ የአውሮፓ ዋንጫ በጣም አስገራሚው ነገር ግን ከ90 ደቂቃ በኋላ ባሉት በሚጨመሩ ደቂቃዎች ውስጥ ግን ወደ 10 የሚጠጉ ጎሎች ተቆጥረዋልና በጣም አስደናቂ የአውሮፓ ዋንጫ እንዲሆን ካስቻሉት መካከል እንግዲህ ከ90 ደቂቃ በኋላ የሚቆጠሩት እነዚህ ጎሎች ናቸው ማለት ነው። ከዛ በዘለለ በዚህ የአውሮፓ ዋንጫ በርካታ ቢጫ ካርዶችና ቀይ ካርዶች የተመዘዙበት አውሮፓ ዋንጫ ስለመሆኑም ነው መረጃዎች የሚያመላክቱት። ቼክ ሪፐብሊክ ከቱርክ ጋር ባደረገችው ጨዋታ በአንዱ ጨዋታ ብቻ ማለት ነው 18 ካርዶች ተመዘዋል። 16 ቢጫ ካርዶች፣ ሁለት ደግሞ ቀይ ካርዶች መመዘዛቸውን እናስታውሳለን። ይሄ በአንድ ጨዋታ የተመዘገበ ትልቁ የካርድ መጠን ነው ማለት ነው። በ2024 እንግዲህ በዚህ የአውሮፓ ዋንጫ በምድብ ጨዋታዎች ውስጥ ወደ 161 የሚጠጉ ካርዶች መመዘዛቸውን መረጃዎች ያሳያሉ። በ2020 የአውሮፓ ዋንጫ 151 ካርዶች ነበር የተመዘዙት። ዘንድሮ የነበረው የአውሮፓ ዋንጫ እንግዲህ ገና በምድቡ የ10 ካርዶች እድገት ማሳየቱንም ያመላክታል ማለት ነው። ሌላኛው ጉዳያችን ምድቡ ላይ የነበሩት ብሔራዊ ቡድኖች የአቅም ልኬታቸው ምን ይመስላል የሚለውን ነገር እናንሳ። የምድብ አንድ ላይ የጀርመን ብሔራዊ ቡድን 7 ነጥብ ሰብስባ ከምድቧ ማለፏ የሚታወስ ነው። ስዊዘርላንድ ብሔራዊ ቡድን ነገ ከጣሊያን ብሔራዊ ቡድን ጋር የጥሎ ማለፍ መርሃ ግብሯን ታከናውናለች። በምድቡ ያልተሸነፈች ሌላኛዋ ብሔራዊ ቡድን ናት። የጀርመን ብሔራዊ ቡድንን እንደውም በትልቁ ደረጃ መፈተሽ የቻለች ብሔራዊ ቡድን ናት። የሃንጋሪ ብሔራዊ ቡድን እንግዲህ በመጨረሻው ጨዋታ ውጤት ቀንቶት ስኮትላንድን አሸንፎ ጥሩ ሶስተኛ ሆኖ ከምድቡ ማለፉ የሚታወስ ነው። ስኮትላንድ ደግሞ ተሰናባች ሀገር ናት። ምድብ ሁለት ላይ ስፔን ሶስቱንም መርሃ ግብሮች በማሸነፍ በ100% የአሸናፊነት ግስጋሴ ጥሩ አቋም ላይ የምትገኝ ብሔራዊ ቡድን ናት። የጣሊያን ብሔራዊ ቡድንና የክሮኤሽያ ብሔራዊ ቡድን በዚህ የአውሮፓ ዋንጫ በጣም የሚታሙ ብሔራዊ ቡድኖች ናቸው። የክሮኤሽያ ብሔራዊ ቡድን እንደውም አስቀድሞ ከዚህ ምድብ መውደቁ የሚታወቅ ነው። ጣሊያን ብሔራዊ ቡድን እንግዲህ በ4 ነጥብ ብቻ ሁለተኛ ደረጃን ይዞ አጠናቋል። ይሄ ምድብ ሶስት ላይ በጣም አስገራሚ ቁጥራዊ መረጃ የተመዘገበበት ነው። እንግሊዝ በማይታመን አቅሟ 5 ነጥቦችን ሰብስባ ምድቡን በአንደኝነት አጠናቃለች። ነገር ግን የዴንማርክና የስሎቬኒያ ጉዳይን እናንሳ። እነዚህ ሁለቱ ብሔራዊ ቡድኖች በአስቆጠሩት የግብ መጠን፣ በተቆጠረባቸው የግብ መጠን እንዲሁም በሰበሰቡት ነጥብ እኩል መሆናቸውን ተከትሎ የአውሮፓ እግር ኳስ ማህበር የእነዚህን ሁለት ሀገራቶች ደረጃ ለመለየት እንግዲህ አንድ አማራጭ ነበር መጠቀም የቻለው። እሱም የተጫዋቾችን የዲስፕሊን ጉዳይ ነበር ሲመለከት የነበረው። ዴንማርክና ስሎቬኒያ ተጫዋቾቻቸው የተመለከቷቸው ቢጫ ካርዶችም እኩል ነበሩና የአውሮፓ እግር ኳስ ማህበር እንግዲህ የእነዚህን የሁለቱ ሀገራቶች ደረጃ የለየበት አንደኛው ምክንያት የስሎቬኒያ ምክትል አሰልጣኝ የነበሩት አንድ አካል እንግዲህ ተጨማሪ ቢጫ ካርድ መመልከታቸውን ተከትሎ እንግዲህ ስሎቬኒያ ሶስተኛ ደረጃ ላይ እንድትቀመጥ፣ ዴንማርክ ደግሞ ሁለተኛ ደረጃ ላይ እንድትቀመጥ አድርጓታል ማለት ነው። ሌላኛው ከዚሁ በጣም አስገራሚው ምድብ አራት ነው። ኦስትሪያ ብሔራዊ ቡድን ሳይጠበቅ ይህንን ምድብ በአንደኝነት አጠናቋል። በዚህ አውሮፓ ዋንጫ አስገራሚ አቋማቸውን ሊያስመለክቱ ከሚችሉ ብሔራዊ ቡድኖች መካከል ትልቅ ግምት መውሰድ የቻለ ብሔራዊ ቡድን ነው። የኦስትሪያ ብሔራዊ ቡድን እንግዲህ እነ ፈረንሳይና እነ ኔዘርላንድን ጭምር በልጦ ምድቡን በአንደኝነት አጠናቋል እና በዚህ ምድብ የሚደረገው ጨዋታ በቀጣይ የሚጠበቅ ነው የሚሆነው። በምድብ አምስት የመጨረሻ እናንሳና እናጠናቅቅ። እዚህ ምድብ ላይ ሮማኒያ፣ ቤልጅየም፣ ስሎቫኪያና ዩክሬን አራቱም ብሔራዊ ቡድኖች አራት አራት ነጥቦችን ይዘው ከዩክሬን ግን ከምድቡ የተሰናበተችበትን አጋጣሚ በዚህ አውሮፓ ዋንጫ ተመልክተናልና ዋነኛው ምክንያት ዩክሬን የተሰናበተችበት ምክንያት ከሌሎች ብሔራዊ ቡድኖች የተሻለ ነጥብ አላት። እንዲያውም ጥሎ ማለፉን ከተቀላቀሉ ብሔራዊ ቡድኖች ጥሩ ነጥብ ያላት ብሔራዊ ቡድን ነበረች። ነገር ግን በአንድ ምድብ ያሉ አራቱም ብሔራዊ ቡድኖች ከምድብ ማለፍ የማይችሉ መሆኑን ተከትሎ እንግዲህ ዩክሬን ከምድቧ የተሰናበተችበት አጋጣሚ በዚህ አውሮፓ ዋንጫ ከተመለከትናቸው አስገራሚ ሁነቶች መካከል በግንባር ቀደምትነት የሚነሳ ነው ማለት ነው። ይሄ እንግዲህ የአውሮፓ ዋንጫ በምድቡ የነበረው እንቅስቃሴ በጣም ማራኪ እንደነበረ በደንብ የሚያሳይ ነው ማለት ይቻላል። ነገ እንግዲህ ምሽት 1 ሰዓትና 4 ሰዓት ላይ የሚደረጉ የአውሮፓ ዋንጫ መርሃ ግብሮች አሉ። የጥሎ ማለፍ መርሃ ግብሮች ናቸው። በትልቁ ደረጃ ይጠበቃሉ ማለት ነው። እንግዲህ ለምሽት ያስኳቸው ስፖርታዊ መረጃዎች እነዚህን ይመስላሉ።
በጣም እናመሰግናለን አብርሃም።
አመሰግናለሁ። አመሰግናለሁ።